ተወልደው ያደጉት ወልዲያ ከተማ ነው። ከአንደኛ እስከ 12ኛ ክፍል ትምህርታቸውን በዚያው ወልዲያ ከተማም ተምረዋል። አዲስ አበባ መጥተውም በማኔጅመንት የመጀመሪያ ዲግሪያቸውም ይዘዋል። የኢትዮጵያ ሙስሊሞች አንድነት ድርጅት በመመስረትም ምክትል ሊቀመንበርም ነበሩ። ሐጂ ሙሐመድ ሳኒ ሐቢብ ካረፉ በኋላ የመጅሊሱ መዋቅር እንደገና መስተካከል አለበት በማለት በአንደኛው ወገንም ይጠይቁም ነበር። የኢትዮጵያ እስልምና ጠቅላይ ጉባኤ ምክር ቤት ዋና ጸሐፊ ሆነውም ተመርጠዋል። የሐጅና ዑምራ ኮሚቴም ሊቀመንበር ነበሩ። ለ3 ዓመታትም አገልግለዋል። በ1987 በነበረው ረብሻም ለ7 ዓመታትም በእስርም ቆይተዋል። ከእስር ከተፈቱ በኋላም የወልዲያና አካባቢው መስጅዶች እና ሰላማዊ ትምህርት ቤቶች መካከል የአዲስ አበባ ቢሮ ተጠሪ ሆነውም ተሹመዋል፣ ሰርተዋል። በድምጻችን ይሰማ ጊዜም ተሳትፎም አድርገዋል። የኢትዮጵያ ሙስሊሞችና የመጅሊስ ፈተና፣ ትንታግና ነበልባል በነጩ ቤተ መንግስት አሳትመውም ለንባብም አብቅተዋል። በርካታ መጽሐፎችም ለህትመትም ተዘጋጅተዋል። የአራት ልጆች አባት ሲሆኑ በተጨማሪም እንደ ልጅ የሚያሳድጓቸው ልጆችም አሏቸው። የዛሬው የኢድ አልፈጥር እንግዳዬ ሐጅ ሰይድ ሙሐመድ አወል ናቸው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን፣ እንግዲህ እንኳን ለ1443ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። ዛሬ የምንገኘው ከአባታችን ከወንድማችን ከሐጂ ሰይድ ሙሐመድ አወል ቤት ነው የምንገኘው። እንግዲህ በእሳቸው ቤትም ተገኝተን ስለ እሳቸው ቤተሰብ፣ ስለ ልጅ አስተዳደግ፣ ስለ ራሳቸው ማስተዳደጋቸው፣ ስለ ትምህርታቸው፣ ስለ አንዳንድ ነገሮች እንጫወታለን ብለን እናስባለን። እናንተ ደግሞ በቤታችሁ ሆናችሁ በዓሉን እየተከታተላችሁ ብዙ ቁም ነገሮች እንደምታገኙበትም ተስፋ እናደርጋለን። እንግዲህ በዚህ መልኩ ነው የተቀበሉን፣ ቤታቸው ድረስ ነው የሄድነው። በግራም በቀኝ የምትመለከቷቸው ሁሉም ቤተሰቦቻቸው ናቸው። በድጋሜ እንኳን ለ1443ኛው ኢድ ፈጥር በሰላም አደረሳችሁ እንላለን። ሰይዲ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን ወንድም።
ያው እንግዲህ እኛን አክብራችሁ በቤታችሁ ስለጠራችሁን ከልብ ነው የምናመሰግነው። እንዴት ነው ኢድ?
አልሐምዱሊላህ ደግ ነው። ኢዱ ጥሩ ነው። አልሐምዱሊላህ። እናንተም እኛን ብላችሁ ኢዱን እኛ ጋር ለመቆየት ስለመጣችሁ በጣም አመሰግናለሁ። በጣም ደስ ብሎኛል።
እስኪ ቤተሰብ እንተዋወቅ። በግራም በቀኝም በጣም በርካታ ቤተሰቦች እያየው ነው። እስኪ ቤተሰቦችን አስተዋውቀን።
እሷ ባለቤቴ ዘምዘም ሀጃባተ ትባላለች። እሱ ሬድዋን ጀማል ነው፣ ልጄ ነው። እሱ ተውፊቅ ሰይድ ልጄ ነው። እሱ መሐመድ ሳኒ ልጄ ነው። እሳቸው ሻህ አብዱ ወንድሜ ነው። እሷ ነስሪያ ሰይድ ልጄ ናት። እሷ ሳዳ አሊ ልጄ ናት። ያችኛዋ ፈትያ ሰይድ ልጄ ናት። ያ የእህቴ ልጅ ነው። እነዚህ ደግሞ እሷ ዶክተር ናት። ዶክተር ተስኒም አህመድ ትባላለች። የልጄ ልጅ ናት። እሱ ደግሞ የልጄ ልጅ ነው። ይሄም የልጄ ልጅ ነው። ይሄኛው ንጉስ ሳውድ ይባላል። የልጄ ልጅ ነው።
መልካም። ያው እንግዲህ እንኳን አደረሳችሁ እያልን ነው። ያው ኢድ መቼም እንግዲህ ሲመጣ ብዙ ነገሮች ይኖራሉ ብዬ አስባለሁ፣ ከገጠመኝም ከምንም። እስኪ መጀመሪያ ኢድ በምን መልኩ ነው ቤተሰቡ የሚያሳልፈው የዘንድሮ ኢድ፣ እንዲሁም ደግሞ ከዚህ በፊት ደግሞ በተለይ ኮሮና ቫይረስ ገብቶ በነበረበት ሰዓት ደግሞ በምን ሁኔታ ነው ቤተሰባችሁ ያሳለፈው?
እኛ በተፈጥሯችን በቃ የምታየው ቤተሰብ ነው። ሁልጊዜም ኢድም በዓልም ቢሆን በሌላም ጊዜ ቢሆን ሁልጊዜ እንደዚህ ነው የምንሆነው። በሌላም ቀን ሁሉም ስራ ውሎም ቢሆን አመሻሽቶ እዚያ አመሻሽቶ ነው ወደ ቤቱ የሚሄደው። ስለዚህ እኔ ሀብቴም ንብረቴም እነሱ ናቸው። ከእነሱ መለየት አልፈልግም።
በዓልን በሆነ አጋጣሚ ውጭ ላይ አክብረው አያውቁም?
በዓል ወይ ሀጅ ሄጄ ካልሆነ በስተቀር ቤት ያው ቤተሰቦች ጋር ነው።
እስኪ የማይረሳ ገጠመኝ ምን ሊኖር ይችላል? በኢድ በተለይ ደግሞ ጾሙ በምንጾምበት ሰዓት ደግሞ ብዙ ገጠመኞች፣ በተለይ ስሑር ላይ ደግሞ ብዙ ገጠመኞች ይኖራሉ ብዬ አስባለሁ እና እስኪ እነዛን ነገሮች ካሉ አስታውሰን።
በዓል ላይ አንዱ የ1985 የኢድ አከባበር ለመጀመሪያ ጊዜ ወደ ውጭ ወጥተን ከመስጊድ ውጭ ስቴዲየም እንዲከበር ያስፈቀድኩት እኔ ነበርኩ። አንደኛው አመራሩ ልጅ እኔ ወጣት ስለነበርኩ እኔ ልከው እኔ ነኝ ያስፈቀድኩት እና በዛን ሰዓት ምን የሚል ሁኔታ ነበረ የተነገረን፣ ከስቴዲየም ውጭ ሰው እንዳይሰግድ፣ ሰው እንዳይወጣ እዛው እንትን እንዲደረግ የሚል ነው። ለምን ተንኳሾች መጥተው ችግር ይፈጠራል ተብሎ እና ህዝቡ በቃ ፈሰሰ። እንኳን ስቴዲየሙን አይደለም አብዮት አደባባዩን አይደለም አልፎት ሄደ። በአራቱም አቅጣጫ ቤት አደባባይን አልብሶ አለፈ። አንድ በጥዋጭ ገብቶ ከመሀል ችግር ቢፈጠር እንደዚህ ቢደረግ ምናምን የበዓል አዘጋጅ ኮሚቴውም ሰብሳቢ ስለነበርኩኝ ያስፈቀድኩትም እኔ ስለነበርኩና አንዳንድ መልእክቶችም ተነግሮኝ ስለነበር በቃ ተጨናነኩ። ግን አልሐምዱሊላህ ሁሉም በሰላም ሆኖ ህዝቡ ተበተነ። ያ ሁሉ የሀገር ውስጥ ጉዳይ ሚኒስትር የነበሩት አቶ ኩማ ደመቅሳ ደውለው ምንም ነገር ኮሽ ሳይል ወደ ቤቱ መግባቱ ሙስሊሙ እውነትም ሰላማዊ መሆኑን ያረጋገጥንበት ነው። ይህንን thank you ለማለት ፕሬዚዳንት መለስ የዛ ጊዜ ፕሬዚዳንት ነበሩና እሳቸው ይፈልጓቸዋል ሄድን እና እሳቸውም ሙስሊም ሰላማዊ መሆኑን አውቃለሁኝ ፊትም በይበልጥ ግን ይህ ሁሉ ህዝብ እንደዚህ ፈሶ ከጠበቅነው ካሰብነው በላይ ያ ሁሉ ሰው ፈሶ አንድ ነገር ኮሽ ሳይል በሰላም በቤታችሁ በመግባታችሁ ደስ ብሎናል። በጣም እናመሰግናለን። ለወደፊት ሙስሊሙ ለሚጠይቀን ነገር ሁሉ ከጎናችን ነን የሚል መልስ ተሰጠ። በዓሉ አልፎ ሁሉም ወደ ቤቱ እስከሚገባ ድረስ ግን እንደዚያ ሁኜ ተጨንቄ አላውቅም።
እድሜዎት ግን ስንት ነው?
አሁን ወደ 59።
ያው ከጳውሎስ ኞኞ ጋር የሆነ ግንኙነት እንዳላችሁ እሷ ነገር ወደኋላ እንመለስበታለን። ምክንያቱም ቅድምም መለስ ፕሬዚዳንት በነበሩበት ሰዓት እርስዎ ከኖሩ ከዛ በኋላ ደግሞ ከዛ በፊትም ደግሞ አለ ጳውሎስ ኞኞ፣ ከእሳቸው ጋር ደግሞ የሚያገናኛቸው ነገር እንዳለ ሰምቻለሁ። እሱን እስኪ ወደኋላ እንመለሳለን። እስኪ ያው ቤተሰቡ አብዛኛውም ያውቃል፣ የእርስዎ የቅርብ ወዳጆች ደግሞ ያውቃሉ ብዬ አስባለሁ። እኔ ደግሞ ድንገት ነው ያወቅኩት፣ አላወቅኩም ነበር እስከ ዛሬና እስከ 9 ዓመትህ ክርስቲያን ነበርክ። ከዛ በኋላ በ11 ዓመትህ ነው እስልምናን የተቀበልከው። ወደ እስልምና ከመጣው ለአባትህ ደግሞ የሆነ ቃል የገባህለት ነገር ነበረ እና እስኪ እሱ ነገር እስኪ።
ምን መሰለህ፣ አባቴ መቼም ሁሉም አባት እንደሚያደርገው ልጅ ከፍ ሲል ይዘህ ወደ እምነት ቦታ ይዘህ ትሄዳለህ እና ከአካባቢያችን የሚካኤል ቤተክርስቲያን ነው ያለው እና ይዞኝ ይሄዳል። ሲሄድ እኔ ምን እላለሁኝ እንግዲህ 9 ዓመቴ ነው። ሚካኤል እስላም ሁኜ ሱቅ የከፈትኩኝ እንደሆነ ጥላ እመጣልሃለሁ እለዋለሁ። እና አባቴ ቆጣ ይላል፣ ያው እንትን ይላል፣ አንተ ምን አይነት ወገን ብሎ እንትን ይላል። 12 ዓመት ቆይቶ 11 ዓመቴ ወደ እስልምና ገባሁኝ እና አባቴ ፈትዋዬ ከተወለደች በኋላ ከቤት መጥቶ የሚካኤልን ጥላ ረሳው።
ያው እና ሰጡ ወይስ? ያው ከዛው ላይ ጋር ደግሞ ተያይዞ ደግሞ በህፃነቱ ደግሞ ለመስጂደል ሰላም ያስገቡት ደብዳቤ ነበር። ከዛው ጋር ደግሞ እስኪ ስለ ጳውሎስ ኞኞም።
አዎ፣ ምንድነው መሰለህ፣ አሁን የኛ አንዳንድ ጊዜ አካባቢ ይወስንሃል። አሁን እኔ በ11 ዓመቴ ወደ እስልምና ገባሁና 13 ላይ ወደ መስጊድ እንቅስቃሴ ነው የገባሁት። ለምን ወልዲያ አንደኛ ያለው ሰውም ሁሉም ልክ የኔ ልጅ ነው ነው የሚለው፣ ትልቁ የሚያስበው የኔ ልጅ ነው ብሎ አስቦ ነው የሚቀበልህ። በይበልጥ ደግሞ እኔ ከእምነት ስቀበል እናቴ አክራሪ ጎንደሬ ናት፣ አባቴ እንኳ ደህና ነው እና ከነሱ ተነጥለህ ስትመጣ ቤተሰቦች ያስወጡሃል። እንግዲህ በ11 ዓመት መውጣትን ይኸው። ስለዚህ አልሐምዱሊላህ እኔ አጋጥሞኝ የነበሩት ውቢት መርና ሀጅ መሐመድ አወል በጣም ከእናትም ከአባትም የበለጠ አስተዳደር የሚያሳድጓቸው፣ ማህበረሰቡም ደግሞ አይዞ የሚል ነው። ና ቁርአን ቅራ የሚል አለ፣ እና እንዲህ ነው የሚል አለ። ልብስ እንዳት በቃ እንደዚህ አይነት የመንከባከብ ነው። እና አሁን ወልዲያ ላይ ዲን ትንሽ ደመቅ ያለበት አካባቢ ስለሆነ እነ ሀጂ ሲራጅ አደም የሚያንቀሳቅሱት የመድረሳ መስጂድ ሰላም መድረሰቱል እስላሚያ የሚባል ትምህርት ቤት ነበር እና ለመስጊድና ለመድረሳ ቦታ ተሰጥቶናል። እና ቦታ ተሰጥቶን የትምህርት ቤቱን ቦታ ለመዋለ ሕፃናት ይሆናል አለ የአውራጃ አስተዳዳሪ እና የደርግ አባል ነው። በወቅቱ ከነበሩት ከ120ዎቹ የደርግ አባል ውስጥ አንዱ ነው።
ይሆናል ተባለ። በቃ እኛ አሱር ሰግደን፣ አሱር ወቅት ላይ ነው። አሱር ሰግደን ሄድን ያሉ ሰዎች፣ እኔ እንግዲህ እንዳልኩ 13 ዓመቴ ነው። ግን ሄድን። ስንሄድ ሰውየው በቃ እንደ ቁም ነገር አልቆጠረን እና በቃ ውጡ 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 አለ እና ተባለ። ስንወጣ ምክትል አስተዳዳሪው ደግሞ እሱም የደርግ አባል ነው፣ ሙርተድ ነው። ምን ሆናችሁ ነው አለ። በቃ ሽማግሌዎቹ በሙሉ በቃ እንዳለ ህዝቡ ነው። ሆናችሁ ነው አለ። አይ እንደዚህ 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 ነው። በቃ ማመልከቻ ጻፉና ወደ እኔ አምጡ አለ። እና ሰውዬው በቃ እሱም የደርግ አባል እኔም የደርግ አባል የሚባባል ሰውዬው ነው። ያኛው ሰውዬ I hope አለ ምክትሉ ሰውዬ ኋላ ሲባል ሀጂ ሲራጅ ና ጻፍ አለኝ። ኋላ ጻፍኩኝ። ትንሽ እቸኩላለሁ። ጽፌ ጡጡጡጡጡ አድርጌ አሳነበው የአብዱራሂም መሐመድ አባት አጠገብ ያለ ይህን ታሪክ በመጽሐፍ እንድትጽፈው አለኝ። እና ያ ሁኔታ በዛ ላይ ነው። ከያ በኋላ ከዚያች 13 ዓመት ጀምሮ ከዛ እስልምና ቦታ አልወጣሁም። አየህ ሁል ጊዜ ጥሩ ጓደኛ ጥሩ ነው እና ሀጂ ሲራጅ ጋር መሆኔ አሁን ልክ በዚያው እንድቀጥል ነው ያደረገኝ። ወደ እስልምናው እየጠለኩ እንድገባና ለእስልምናዎቹ ነገሮች የመቆርቆር ስሜት በቃ ምንድን ነው በደሉ እንዴት ምናምን ወደሚለው ነው የደረገው። ሌላው የጋሽ ጳውሎስ አንድ ጥያቄ አለኝ የሚል በአዲስ ዘመን ጋዜጣ እየተጠየቀ ይመለሳል እና እኔ ዘምዘምና እኔ እንደተጋባን ነው 77 አካባቢ ነው እና እኔ ሳነብ እስከ 9 እስከ 10 ልቀመጥ እችላለሁ በዛን ሰዓት እና ሳነብ የሚያስቀው ሊያስቀኝ ይችላል። ብቻዬን ነኝ፣ መጽሐፍ እያነበብኩ ነው፣ ግን ልስቅ እችላለሁ። ከርከር ብዬ ልስቅ እችላለሁ። የሚያስለቅስ ነገር ካለ አለቅሳለሁ። እና እሷ ምን እስከ 9 እንግዲህ እሷም ተኝታ ነው። አሁን ሳለቅስ ድንግጥ ትልና ትነሳለች። ምን ሆነህ ነው ትላለች። ያው መልስም አልሰጥም፣ ወደዛው ወደ ንባቤ ላይ ነኝ። እና አንተ እኮ ሴት አይደለም ያገባኸው መጽሐፍ ነው ምናምን ትላለች። በኋላ እስኪ ለጳውሎስ ወንድሜ እንዲህ አይነት ነገር አጋጥሞት ይሆናል አልኩኝና ለጋሽ ጳውሎስ እንደምነህ ስሜ ከሊያበሉ ይባላል። እኔ እንኳን እንዳንተ አራተኛ አይደለሁም እንዲሁኜ እንዲሁኜ አልኩኝና ደረደርኩኝ። እና ይህን በጋዜጣ አይደለም እንድታወጣው የምፈልገው መልሱን ላክልኝ ብዬ አንድ ብር አዲስ ብር ናት ትዝ ይለኛል። እሷ ጋር አድርጌ በፖስታ ላኩለት። በኋላ ምን አለኝ፣ ድሃ መሆኔን ማን ነግሮ ነው እኮ ይችን የታክሲ ያገኝ እንትን ፖስታ 15 ሳንቲም ነው፣ ግን ድሃ መሆኔን ማን ነግሮ ነው ማን ነገረብኝ አለና ቀጠለና ምን አለኝ፣ እንግዲህ ይሄን የዘመኑን ቤት ቆጠራህን ተወኝና ያንተ ማንበብ ሚስትህን የማይለውጣት ከሆነ አታንብብ ብሎኝ ቁጭ አለ። እና ከዛ በኋላ ሰው ሲጠይቀኝ እንደኔ እላቸዋለሁኝ ዲግሪ አለኝ እላቸዋለሁ። ሌሎችም እንዲህ አይነት ትምህርቶች አሉ። ግን እንደ ጋሽ ጳውሎስ አራተኛ ክፍል ነኝ እላለሁ።
መልካም ተመልካቾቻችን፣ እንግዲህ የምንገኘው ከሀጅ ሰይድ መሐመድ አወል ቤት ውስጥ ነው የምንገኘው። እንግዲህ ኢድን በዚህ መልኩ ነው እያሳለፍን የምንገኘው። እስኪ ወደ ግራ በኩል ደግሞ ወደ ልጆችህ ልመልስና አባትሽ ምን አይነት አባት ነው?
አባቴ በጣም responsible፣ like ለቤተሰቡ ብቻ ሳይሆን ለሌላም መንገድ ላይ ለሚያየውም ሰው ጭምር የሚጨነቅ በጣም responsible። በእርግጥ አባት እናት መርጠህ አትወለድም። Like የሚመረጥም ቢሆን የምመርጠው አይነት አባት ነው። በጣም ጥሩ የሚባል ኃላፊነት በጣም የሚሰማው፣ በተለይ ለትምህርት እኛ እንድንማር የሚለን አንድ አባባል አለ። ሁሉንም ነገር ከትምህርት በኋላ ትደርሱበታላችሁ ይለናል። ስለዚህ በትምህርቱም በሌሎች ስነ ምግባርም ከማነጽ አንጻር ኃይለኛ የሚባል አይነት ግን አሁን ላለንበት ህይወት ደግሞ ትልቅ መሰረት የጣለልን እና ይሄ role model የምታረገው የራስህ አባት ባይሆንም ዝም ብለህ society ውስጥ ቢኖር role model የምታረገው አይነት አባት ነው እና የምመርጠውም ጭምር ነው የሚመረጥ ቢሆን አባት።
በጣም የሚያስጠላሽ ጸባዩ ምንድን ነው?
አሁን አያስጠላኝም። ድሮ በጣም ኃይለኝነቱ ግን አሁን ምክንያቱን አድገህ ሲገባ ኃይለኛ ባይሆን እኔ ምን ሆን ነበር አሁን ብዬ ሳስብ እሱ ነው እና almost የሚመሳሰል ባህሪ ያለን። እኔም በጣም እልከኛ ነኝ፣ ኃይለኛ ነኝ።
የኢትዮጵያ ሙስሊሞችና የመጅሊስ ፈተና የሚለው መጽሐፍ ስትጽፍ ልጆችም የራሳቸው ድርሻ ወስደዋል። በ type
Type ይጽፋሉ ሁሉም። የሚገርምህ ነገር type እኔ ከ7 ዓመት እስራት በኋላ ስወጣ ነገሩ ፊት መረጃዎች ተሰባስበው ነበርና ፍተሻ ወሰዱት document ና እንትን ሲደረግ ፈትህያ አሁን የተናገረችው 10ኛ ክፍል ነው እንደዚህ ሆና ነው የደረስኩት። እና እኔ እንዳለችው ነው፣ ልጅ አስተዳደግ ላይ ወግ አጥባቂ ነኝ ማለት ስነ ምግባር፣ ባህል እንደዚህ እንትን ነው። ሌሎች ደግሞ ልጆችም ጎረቤትም የሚለኝ አለ። ጎንደራዊ ባህሪ ደግሞ አሉኝ እና ጠበቅ ያልኩ ነኝ እና የትምህርት ቤት ሲማሩ የእሱም የነሱም የየዕለቱ ፕሮግራም ነበር። ስድስት period ከሆነ የስድስቱ ስድስት period አለኝ። ማታ ሲመጡ ስድስቷ period መማራቸውና አለመማራቸውን አይቼ እፈርማለሁ። እና እሷ 9 ናት 10 ናት፣ ኮምፒውተር መማር እፈልጋለሁ አለች። ፍርዷ ነው፣ ኮምፒውተር መማር አለባት። ወቅቱ የቴክኖሎጂ እየሆነ እየመጣ ነው። ስለዚህ እሺ አልኩኝ። አብረን ገባን ትምህርት ቤት፣ ኮምፒውተር ትምህርት ቤት። ለምን ልጃገረድ ናት፣ እየደረሰች ነው። ስለዚህ ያለው እንትን ነው። እኔም ከገባልኝ ኮምፒውተር መማር እፈልጋለሁ አልኩኝ። አብረን ገባን። ከዛ በኋላ ሁሉም ከ9 ከ10 ጀምሮ ቤታቸው ኮምፒውተር አለ። አንዱ የሚጽፍ አንዱ እንትን እንዲህ እያደረጉ ሁሉም እጃቸው አለበት።
መልካም። ያው በአንዳንድ ጊዜ በስራ አጋጣሚ ከእሳቸው ጋር በሆነ አጋጣሚ እንገናኝ ነበርና እኔ ከማውቃቸው ጸባያቸው ውስጥ ለምሳሌ እንባቸው ቶሎ ነው የሚቀድማቸው። እስኪ ያው መቼም እንግዲህ ትልቅ ሰው ሲያለቅስ ሕፃን አጠገቡ ካለ ሕፃኑም ልጅ አባቱን ተከትሎ ወይም ደግሞ የሚያለቅሰው ሰው ተከትሎ ያ ጉዳይ ይወቀውም አይወቀውም ተከትሎ የሚያለቅስበት ሁኔታም አለ። አሁንም እንኳን አንቺም እያወራሽ እያለ የተወሰነ ነገር እንባው ያዝ ያዝ ሲያደርገው እያየው ነበርና እስኪ ስለ ለቅሶ ምንድን ነው የምታውቂው ነገር ያለ? ማለት ብዙ አጋጣሚዎች ይኖራሉ ብዬ አስባለሁኝ።
አዎ እውነት ነው። በጣም sensitive ነው ስሜቱ፣ like ብዙ አይነት ወንዶች ላይ ማይታይ፣ like አሁን ቢያዝኑም ምን ቢሉም አያወጡትም አይደል? እሱ በጣም sensitive በቀላሉ ነው። አሁን ለምሳሌ እነ ቤቢ አሁን ልጆቼ ቢታመሙ እኔ እምባዬ ሳይቀድም እሱ ነው የሚመጣው። በጣም አዛኝ ነው። ማድረግ የማይችለው የሆነ ነገር ሆኖ አዝኖ ብቻ በተለይ መፍትሄ መስጠት የማይችለው ሲሆንና አንዳንዴ ደግሞ መግለጽ የማይችለው ነገር ሲሆን በጣም እንባ ቶሎ ይቀድማል። ለምሳሌ እስር ቤት ውስጥ ሆኖ እኛ አሁን የትምህርት ቤት ፕሮግራሞች ላይ መፈረም መከታተል ያው አብረን በአካል በነበርንበት ጊዜ ነው። ግን ማረሚያ ቤት ሆኖ ባለበት ጊዜ ግን ለእኛ ጥያቄ ያወጣልናል፣ ይጽፍልናል። ለምሳሌ አንዳንዴ ማድረግ የማይችላቸው እዛ በመሆኑ ወይ እኛ ስንጠይቀው ወይ ማድረግ አልቻልኩም ብሎ ሲያስብ still በጣም sensitive ነው። Maybe እኛ ውስጥ የእሱን አይነት sensitivity ወይም አዛኝነት የያዘ ሰው አለ ብዬ አላምንም። Maybe ነስሪያ ድንገት ካላት ትንሽ።
እስኪ ትንሽ ስለ ወላጅ አባትህ የምትወድለት ባህሪ፣ በደንብ ደግሞ የሚያናድድህ ደግሞ ይኖራል።
ከፈቱ ጋር ነው አብረን ያደግነው እና ያው ስለሱ ነው ያወራችሁ። የተለየ ነገር የለም አላየሁም። ያው የተለየ ነገር የምለው ግን ምንድነው በእሷ ያላነሳችው ብዬ የማስበው በዲን በኩል ያው ከሁሉም የሚጠላው መለያየት የሚባለው ነው። በእስልምና መካከል ይሄ ልዩነት ሲፈጠር ምናምን ከምንም በላይ ችግር ቢኖር ወደ ውጭ መውጣቱን ያው በዚህ ከመጽሐፎቹም ከምንም ጋር የተያዘ የበለጠ ቀርቦ ያወራኛልና ያየሁት እሱ ነው። የተለየ አሁን ከቤተሰብ ጋር ከተያዘ ውጭ ያለው በዲኑ በኩል ያለው ባህሪው ላይ ከዚህ አልፎ እንኳን ወደ ውጭ ሄዶ ፊሊስጤም እስራኤል ውጭ ማጥቃታቸው አይደለም የበለጠ የሚያናደው ሐማስና ፋታ እንዴት ጠላት ከጎን አድርገው እርስ በርስ ይጣላሉ የሚለው ነው። እና ወደ ኢትዮጵያም ሲመጣ ችግር ቢኖር ዲን ውስጥ በውስጥ መጨረስ የተቻለ እንዴት ለሌላ ጠላት መንገድ ይከፈታል የሚለው እና ዋናው ባህሪ በቃ በዲን ላይ አንድነትን ይፈልጋል። ይህን ነው እንግዲህ ከሱ ባህሪ ያየሁት።
በተረፈ በቃ ያው እንግዲህ ፈቱ ያለችው ባህሪ የእድሜ ልዩነት ቢኖረንም ያው ትንሽ ለእኔ ቀንሷል። እነ ፈቱ እያቀዘቀዙ መጥተው ያው እኔ ላይ ብዙም ትንሽ በዲሞክራሲ ነው ያደገው።
የመጨረሻ ልጅ ስለሆነ።
እኔ ብዙም ያገኘሁት አሪፉ ነገር ነው እና ለእኔ አሪፍ ነው ብቻ።
ጠይቁ ከተባላችሁ ምን ልጠይቁ ትችላላችሁ? አባታችሁን መጠየቅ የምፈልገው ጥያቄ ካለ እስኪ ፊት ለፊት ጠይቀውና መመለስ የሚችለው ነገር ከሆነ እሱም ደግሞ ይመልሳል።
አሁን ምንድነው ባህሪው በተለይ እዚህ ጋር የሚከብደው ይቆጣል፣ በዛው ልክ ግን ደግሞ የፈለጋችሁትን ጠይቁ ይለናል ከድሮ። እናም አሁን ያ ድሮ ያልጠየቅከው ነገር አሁን አንዳንዴ ያለ አይደል ትፈራለህ አንተ እኮ ይቆጣኛል ብለህ እየፈራህም ግን ችግር የለም ጠይቀኝ ይልሃል፣ ትጠይቃለህ። ያን ነገር ስለለመድን አሁን የሆነ እንደሌላ አሁን እንደመቆጣቱም ደግሞ ግልጽም ነው ደግሞ ወደኋላ አይልም። መነጋገር ስላለብን ነገር ይነጋገራል። እየፈራም ቢሆን ትጠይቃለህ። ግን እየለመድከው ስመጣ ያው በቃ ጠይቀኝ የሚልህ የምር ለሌላ ጉዳይ ሳይሆን የምር ለማወቅ ስለሆነ እየጠየቅን ያደግነውና ያን ያህል ይሄ ነው ብዬ የምጠይቀው ነገር የለም። ያው ያካፍላል፣ እንደ ታናሽ ወንድሜ ነው የማይ ብሎ ይደውላል። አሁን እንኳን እኔ አንዳንድ ጉዳይ በቁም ነገር ደውሎ ይሄ ይሄ እንደዚህ ይሆናል እንዴት ላድርግ ምናምን ይላል። በእኔ እንደው በእኔ ደረጃ ቦታ ሰጥቶ ሊያወያየኝ ሁላ እንዴት ይሄን ነገር አደረገ ብዬ የማስባቸውን ጉዳዮች ማለት ነው። እና ያን ያህል እንደው የተደበቀ የምጠይቀው ወይ የማላውቀው ነገር አለ ብዬ አላስብም።
ፈቱስ ባንቺ በኩል መጠየቅ የምትፈልጊው ነገር ካለ፣ ማወቅ የምትፈልጊው ነገር ካለ በማንኛውም ጉዳይ?
አብዛኛዎቹን ነገሮች አውቃቸዋለሁ። ማለት ዝም ብዬ ሳይ ከብዙ አይነት በተለይ የበፊት አይነት አባት አይነት አይደለም። ኃይለኛ ነው፣ ትፈራዋለህ። በዛው ልክ ደግሞ በጣም easy ነው። ለምሳሌ ሬድዋን ባለቤት የምጠይቀው እንደ ይሄ አማች አይነት ግንኙነት አይደለም ያላቸው። Easy ሰው ነውና ብጠይቀው ብዬ ማስቤው የማውቀው ነገር የለም። Maybe እኔ እንዴት ብሆን ደስ ይለው ነበር ወይ ምን ብሆን እንደዚህ አይነት ነገሮች ካልሆኑ የተለየ ብዙ የለም።
የኔ እንደነገርኩ ነው ባህሪዬ ወግ አጥባቂ ነኝ። ወግ የማጠብቀው ለምንድን ነው? ማህበራዊ ኑሮ ዲናቸው እንዲይዙ ምንም አንደራደርም። ለምን ግን ያ ሁሉ ምንድን ነው መሰለህ የኔ ሀብት ንብረት እነሱ ናቸው። ስለዚህ ገንዘብ ማስቀምጥላቸው ነገር የለም። በጣም ከበዛ መጽሐፍቶች አሉኝ። I hope ተውፊቅ ያነባል፣ ነስርዋይም ታነባለች፣ ፈተያም ትንሽ ቀነስ ይላል እንጂ ታነባለች። I hope እነዚህን ግን ተስፋ አደርጋለሁኝ።
መልካም። እስኪ ወደ ሌላኛዋ ልጅዎት እንሂድና እስኪ ስለ አባትሽ የማታውቂው ነገር፣ መጠየቅ የምትፈልጊው ነገር ካለ እስኪ።
ያው ፈቲና ቶዬ እንደገለጹት ምንም የተለየ የተደበቀ ነገር የለም። ማለት አንድ ሴት ልጅ ከአባቷ ጋር በግልጽ ልታወራ የማትችለው ደረጃ ነው በግልጽ የሚያወራኝ። ስለ አድገን ስለ ጾታዊ ግንኙነት ሊሆን ይችላል፣ ከጾታዊ relationship በማንኛውም መልኩ ግልጽ ሆኖ የሚያወራን ማለት ነው። እንኳን እኔ ጓደኞቼ ራሱ ሊመሰክሩለት የሚችል አባት ነው። አንቺ እኮ አባት አይደለም ያንቺ እናት ነው ነው የሚሉኝ። እኔ ልጄን ለተወሰነ ጊዜ ወደ ውጭ ነበርኩ ለትምህርት እና ልጄን እኔ አሁን እሷ ከእኔ በላይ እሱ ጋር ነው closely የምታወራው ምን የምትለው የዚህን ያለው ከእኔ በላይ ለልጆቼ የሚያስብ እና አባት ማለት ብቻ ይከብደኛል። በጣም ምርጥ አባት ነው። ለቤተሰቡ አይደለም አልፎ ለውጩ በቃ ይሄ ቢኖረኝ እንዲህ ብል ዘመዱን ብሰበስብ እንደዚህ ብሎ የሚያስብ ሰው ነው። እና ከዚህም በላይ እድሜና ጤና የሚፈልገውን ነገር ሰጥቶት ያሰበውን ነገር አላህ እንዲያሳካለት ምኞቴ ነው።
አሚን አሚን። ተመልካቾቻችን በድጋሚ እንኳን ለ1443ኛው ኢድ በሰላም አደረሳችሁ እንላለን። እንግዲህ እየተጨዋወትን የምንገኘው በአባታችን ወንድማችን በሐጂ ሰይድ መሐመድ አወል ቤት ውስጥ ነው ያለ ነው። እናንተ ደግሞ በቤታችሁ ሆናችሁ በዓሉን እያከበራችሁ እየተከታተላችሁን ስለሆነ ከልብ ነው የምናመሰግነው። ካፍታ በኋላ ደግሞ ተመልሰን እንመጣለን። አብራችሁን ቆዩ። ተመልካቾቻችን በድጋሜ ተመልሰናል። እንኳን ለ1443ኛው ኢድ አልፈጥር በዓል በሰላም አደረሳችሁ እንላለን። የምንገኘው በሐጅ ሰይድ መሐመድ አወል ቤት ውስጥ ነው የምንገኘው። እንግዲህ እየተጨዋወትን ያለ ነው። እናንተ ደግሞ በዓሉን በደስታ በፍቅር በአንድነት በመቻቻል በመረዳዳትም በየቤታችሁ ናችሁ እያከበራችሁት እንደሆነ ተስፋ እናደርጋለን። ጨዋታችን ይቀጥላል። አሁን ደግሞ የምናመራው ወደ አማች ወደ ሆነው ወደ ሬድዋን ነው የሚሆነው። እስኪ ሬድዋን፣ ያው ልጆቹ የተለያዩ ነገር ነግረውናል። አንተ ደግሞ እስኪ የተለየ ነገር የምትለው ነገር እስኪ ስለ ሀጂ ሰይድ የሆነ ነገር በለን።
መጀመሪያ እኔ ወደዚህ ቤተሰብ ስቀላቀል እንግዲህ ከነሱ ከ background ከመጡበት ማህበረሰብ አንጻር ያው ወግ አጥባቂ ማህበረሰብ ነው፣ conservative ማህበረሰብ ነው እና እንዴት ነው ግንኙነታችን የሚሆነው ብዬ አስብ ነበር ነው ያሳስበኝ ነበር። ማለት ምን አይነት እንትን ነው የሚኖረው፣ ምን አይነት ግንኙነት ነው የሚኖረን ከነሱ ጋር ብዬ አማችና አባት ጋር የሚኖረው ግንኙነት እንዴት ነው ብዬ እጨነቅ ነበረ እና ከዚያ በኋላ ግን የገጠመኝ ነገር ከዛ የተለየ ነው በጣም። ያው ቅድም እንደተባለው እሱም እንዳለው እነፈቲም እንዳሉት ከፈቲ ቢበልጥ ነው እንጂ ያነሰ አይደለም በእኔና በጋሽ ሰይድ መካከል ያለው ግንኙነትና አባትና ልጅ ነው ያው ግንኙነታችን። ከዛ ውጭ ግን አሁን ቅድም እንደውም ብዙ ሰው ያላለው በጣም ራሱን ይጎዳል። ለሰው ለማንኛውም አካባቢ ላለ ሰው ራስን እንደው እንትን ማለት ሁሉም እንደዛ የሚያደርግ ይመስላል። የእሱ ግን በጣም የተለየ ነው። በጣም ራሱን ጎድቶ ነው ከሰው ጋር ባለው ግንኙነት፣ በየትኛውም አይነት ግንኙነት እሱ ጥቅም የሚያገኝበት ይሁን የማያገኝበት ይሁን በማንኛውም ነገር ራሱን በጣም ይጎዳል። የራሱን እንትን አሳልፎ ይሰጣል ብዙ ጊዜ። እና እንዲሁም ብዙ ጊዜ እኛ እንደውም እንደ ቤተሰብ በጣም እንትን እንላለን፣ እንዴ ለምን እንዴት ታደርጋለህ እንላለን። ግን ያው ተመልሶ ያው እንደዛው ነው፣ ሁልጊዜም እንደዛ ነው። ራሱን የትም ቦታ ራሱን ዝቅ አድርጎ ነው እንትን ያለው የሚያቀርበው። ከዛ ውጪ ያው ትልቁ በሁሉም ነገር role model ነው፣ በየትኛውም መስክ ማለት ነው። በሃይማኖቱም፣ በዘመናዊውም ዓለም፣ በቤተሰብ አስተዳደር፣ በማህበራዊ ግንኙነት፣ ሌሎች ማህበራዊ ኃላፊነቶችን በመወጣት በየትኛውም ዘርፍ አርአያ ነው። አርአያ አይደለም የምትልበት ምንም እንትን የለም። እንግዲህ እኔ ባለኝ ቆይታ የተወሰነ እንግዲህ ይኸው እነዚህ ልጆች እድሜ ነው እና በሁሉም ረገድ አርአያ ነው፣ role model ነው። ሌላ role model እኛ አንፈልግም። ሌላ ቦታ ልጆችም የትም ሌላ ቦታ የሚሄዱበት እንትን የለም እና ሃይማኖት ላይ ጠንካራ ነው። እንግዲህ ሃይማኖቱ የሚፈለግብኝን ኃላፊነት መወጣት አለብኝ ብሎ እንግዲህ ከልጅነቱ ጀምሮ ቅድም ያወራችሁት ብዙ ያበረከታቸው ነገሮች አሉ። በሌላው መንገድ ደግሞ ዘመናዊ ነው። ዘመናዊ ዓለም የደረሰበትን ቴክኖሎጂ፣ አሁን ያለውን ቴክኖሎጂ የትኛውንም ቴክኖሎጂ መጠቀም ይችላል። Up to date የሆነ ነገር ነው ማለት ያለብን፣ እንትን ማለት መጠቀም አለብን ብሎ ነው የሚያስበው። ልጆቹም ሁሉም ከዘመናዊ ዓለም ወደኋላ መሄድ የለባቸውም ልጆቹ የለብንም ሁላችንም ብሎ ነው የሚያስበው እና balanced የሆነ የህይወት መርህ ነው ያለው። ብቻ በሁሉም መስክ ያው ቅድም ፈቲ እንዳለችው የሚመረጥ ነው። እንግዲህ እነ ፈቲ እንደ አባት የምንመርጠው ነው መምረጥ ቢቻል ብለዋል። እንግዲህ እኛም ያው መርጠን አይደለም፣ እኛም የምንመርጠው አባት ነው።
መልካም። እስኪ ወደ ቀድሞ የጄሉ ባልደረባ ነበርክ መሰለኝ። እስኪ ወደ ማሜ እንምጣና እስኪ ትንሽ ነገር የሆነ ነገር በለን እስኪ ስለ ሀጂ ሰይድ፣ እንዲሁም ደግሞ በዓሉን ከዚህ በፊት እንዴት ታከብራላችሁ በቤት ውስጥ የሚለው አጫውተን።
ኸይር፣ ያው ቢስሚላህ አልሐምዱሊላህ። ያው ጋሽ ሰይድ እኔ ከቃላት በላይ ናቸው ለኔ። እኔ ለህይወቴ መሰረት የጣሉ ሰው ናቸው እሳቸው። እኔ እዚህ ቤት ስመጣ ያው በልጃቸው አማካኝነት ነው። ቶፊቅ አብረን ነው 6 ኪሎ ዩኒቨርሲቲ ያው department ኣችን የተለያየ ቢሆንም dorm አጠገብ ላጠገብ ነበር እና fresh ላይ እና ያው በዲን ጉዳይ የተገናኘ ነው። እዛ ያው ዚያራ በምናደርግበት ሰዓት ያው ሙስሊም ወንድምን ትፈልጋለህ ተገናኘን። ከዛ ጊዜ በኋላ በቃ እንደ ወንድም ነው still እስካሁን ድረስ ማለት ነው። እና እሱ ጓደኛዬ ያሉ ብሎ ነገራቸው። ከዛ እሳቸው እዛው ግቢ እያለን ሁሉ ይረዱኝ ነበር እኔም እና still እስካሁን ድረስ የእሳቸው support አለ። የኔ ህይወት መሰረት የጣሉት እሳቸው ናቸው። እና የእሳቸው ባህሪ ለየት ያለ ነው። ወላሂ እኔ ከቃላት በላይ ነው። ተቸገርኩ ብሎ አይናገሩም፣ ግን ለሰው ነው የሚኖሩት። በቃ ጋሽ ሰይድ ባገኘው እኔ ግቢ እያለሁ ለካርድ ለምን በቃ ለብዙ ነገር support ያደርጉኝ ነበር ከምገልጸው በላይ። እና አንድ እንኳን እዚህ ከተመረቀም በኋላ ልብስ ለሱ ከገዙለት ለኔ ሳይገዙ አይተውም። አልወለዱኝም፣ ግን በቃ ልጃቸው ነኝ እኔ። እና እኔ እንጃ እኔ ወላሂ እዛቸውን አላህ ጀዛቸውን ይክፈልላቸው። አላህ ረጅም ሀያት ካፊያ ጋር አላህ ጨምሮ ይስጣቸው።
እና ለህብረተሰቡም እንደዚህ ናቸው። እዚህ ያው ጀሞ ከመጡ ጀምሮ ህብረተሰቡ library እዚህ ህብረተሰቡ እንዴት ትውልዱ እንዴት ይቀረጻል ብሎ ይጨነቃል። በዲኑ ብቻ አይደለም፣ እንዴት የተሻለ ትውልድ ለሀገሩ ይኖራል ብሎ የሚጨነቅ ሰው ነው ሼህ ሰይድ። እና ጋሽ ሰይድ እኛ ብቻ አይደለም ለውጭም ሰው ሁሉ አባት ናቸው።
እሺ፣ እናመሰግናለን። እስኪ እንግዲህ ወደ ማጠቃለሉ እየሄድን ነው። ፈቲያ የመጀመሪያ ልጅ ናት አይደል?
አዎ፣ አብዶ አለ፣ እሱ ላይ ያለ ካናዳ አብዶ አለ።
ያው እንኳን አደረሰ እያልን ነው ካናዳ። ፈቲያ ልጅ እያለች ጠቅላይ ሚኒስትር ነው ይሏት ነበር። ያው አሁን እንግዲህ ሌሎቹ ቦታውን ይዘዋል። ለምንድን ነው እንደዛ ይሏት የነበረው?
ምንድነው መሰለ፣ ጓደኞች ጋር ሁሉ እጣላ ነበረ። እንዲህ አብዛኛው ያው ድን ስትል የዲን ሰዎች ጋር ነው የምትሄደው እና ትዳር እንዲይዙ ነው የሚፈልጉት። እኔ ደግሞ ሴት ልጅ income generating ከሌላት በቃ ወጥ ሰሪ ሆና ነው የምትቀረው ብዬ ነው የማስበው። እና ስለዚህ የራሳቸው income generating ሊኖራቸው ይገባል፣ ጉልበት እንዲኖራቸው ይፈልጋል። ሌላው ያው እንደ ሰው የማደንቃቸው ሰዎች አሉ። ማርጋሬት ታቸርን በጣም አደንቅ ነበር። የእንግሊዝን ወግ አጥባቂ ማህበረሰብ ለ11 ዓመት ነው ጠቅላይ ሚኒስትር ሆና የመራችው። ስለዚህ እሷን ፈትህያ ነው የምለው ማርጋሬት ታቸር ነው የመጀመሪያዋ ሴት ጠቅላይ ሚኒስትር ትሆናለች ብዬ እላለሁ። I hope ያ ተስፋዬ ለእኔ አልቀረም። እሷ እንኳ ፖለቲካ በሩቅ እያለች ነው ማለት ብቅ ብቅ ትልበትና ምልስ ትላለች። I hope ግን ያ ይሳካል ብዬ አስባለሁ።
ያው አሁን ደግሞ የእሷም እንደዛ ይመኙላት ነበሩ። መልሰው ደግሞ ወደ
ተስሊም ደግሞ ያትቺ ዶክተር ተስሊም ትባላለች እሷ። ይሄ ደግሞ ንጉስ ሳውድ ይባላል። ይሄ ደግሞ ዶክተር ሰልማን ሬድዋን ጀማል ይባላል። ይሄ አልጋ ወራሽ ነው። ስለዚህ አዎ ንጉስ ዶክተር ናቸው። ስለዚህ
ዶክተር ንጉስ ሳዑድ።
እንደሱ።
ሳድግ ዶክተር መሆን ነው የምፈልገው።
እሺ፣ ኢድ ሲመጣ ምንድን ነው ደስ የሚልህ?
ስቴዲየም መሄድ።
በሀጂ ሰይድ መሐመድ አወል ቤት እያደረግን ያለ ነው የኢድ አልፈጥር በዓል መገባደዱ ላይ እየደረስን ነው። እንግዲህ እናንተ ደግሞ በቤታችሁ ሆናችሁ እኛን እየተከታተላችሁ በዓሉን በዓል እያደረጋችሁት እንደሆነ ደግሞ ተስፋ እናደርጋለን። በመጨረሻ እንኳን አደረሰ መልእክት ማስተላለፍ ይቻላል።
ለመላው ቤተሰቦቻችን፣ ለወዳጆቻችን፣ ጓደኞቻችን፣ ሌላ ደግሞ የኢኽዋን ልጀነት የሙስሊም ወጣቶች ማህበር አለ። ለዛ አባላት በሙሉ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ ማለት ፈልጋለሁ። ለእናት አባቶቻችን፣ መላው የኢትዮጵያውያን ሙስሊሞች ሁሉ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እንላለን። በዚሁ አጋጣሚ ኢድ ሙባረክ።
ለመላው የዓለም ሙስሊም ወንድሞቼ እህቶቼ እንኳን አደረሳችሁ እላለሁ። ከዛ ባለፈ ለውድ ወንድሜ አብዱራህማን እንዲሁም ለባለቤቱ ለአሊያ እና ለልጆቹ እንኳን አደረሳችሁ እላለሁ። እንዲሁም ለስራ ባልደረቦቼ፣ ሙስሊም ስራ ባልደረቦቼ፣ ለፍትህ ሚኒስቴር ሙስሊም ሰራተኞች እንኳን አደረሳችሁ እላለሁ።
አብድዬ ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? እና ሀና እንዴት ናቸው? ኢድ እንዴት ነው? ኢድ ሙባረክ ብለናል። እንደምታየው ተሰባስበን ኢድን እያከበርን ነው። እንኳን አብሮ አደረሰን።
ኢድ ሙባረክ። ለዓለም የምትገኙ ሙስሊሞች በሙሉ እንኳን አደረሳችሁ።
ተመልካቾቻችን የ1443ኛው የኢድ አልፈጥር በዓል በሐጅ ሰይድ መሐመድ አወል አያ ወይም ደግሞ ጋሼ ቤት ተገኝተን ነው እንግዲህ እያከበርን የምንገኘው። እናንተ ደግሞ በቤታችሁ ሆናችሁ እኛን እየተከታተላችሁ በዓሉን ሞቅ ደመቅ እያደረግንላችሁ እንደሆነ ተስፋ እናደርጋለን። ከቀሪ የጀይሉ የበዓል መሰናዶ ፕሮግራሞቻችን ጋር ደግሞ መልካም ቆይታ እንዲሆንላችሁ እንመኛለን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።